በድጋሚ የማይገኝ እድል ከቴምር ሪል ስቴት በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤትን አቀረበሎ። ስድስት ፕሮጀክቶችን በ6 ዓመት ያስረከበው ቴምር አሁን ደግሞ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ በ2 ዓመት ከ6 ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እስከ 25% የሚደርስ ልዩ ቅናሽም አድርገናል። አይጨነቁ፣ ዶላር ቀነሰ ጨመረ አያሳስቦት፣ በኢትዮጵያ ብር እንሸጣለን። አንድ ህንፃ ስለሆነም እንዳያመልጦ። በተጨማሪም የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ በ0961 770077 ወይንም 0982 770077 ፈጥነው ይደውሉ። ቴምር ሪል ስቴት።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያም አርዕስቶቹን እናስተዋውቃችሁ። የከባድ ጭነት ተሽከርካሪዎችን የመጫን ክብደት ለመገደብ የወጣው ደንብ በቅርቡ ተግባራዊ እንደሚደረግ ተሰምቷል። ደንቡ የቅጣት እርምጃም እንደሚያስከትል ተነግሯል። ከመረጃዎቻችን መካከል አንዱ ሆኖ ይቀርባል። ከከተማ ፕላን ጋር የማይጣጣሙ ህንፃዎች የመጠቀሚያ መብት ሊነጠቁ ይገባል ተብሏል። በተጨማሪም የተለያዩ ትልልቅ ህንፃዎች እንዲፈርሱ የሚያዝ ረቂቅ አዋጅ ለውይይት መቅረቡም ተሰምቷል። በሌላ በኩል በአዲሱ የባንክ ስራ አዋጅ ላይ የትውልደ ኢትዮጵያውያን መብት በግልጽ አለመቀመጡ በፓርላማ ጥያቄ ስለማስነሳቱ፣ በካፒታል ገበያና ኢንቨስትመንት እድል ዙሪያ የሚመክር ዓለም አቀፍ ጉባኤ አዲስ አበባ ልታስተናግድ ነው ተባለ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። በካፒታል ገበያና ኢንቨስትመንት እድል ዙሪያ የሚመክር ዓለም አቀፍ ጉባኤ አዲስ አበባ ልታስተናግድ ነው ተባለ። ለተሳከረው የሪል ስቴት ገበያ መፍትሄ ያቀርባል የተባለው በኦዲተሮችና በሂሳብ ባለሙያዎች ሀሳብ ያዋጣል የተባለ እንዲሁም በአጠቃላይ በካፒታል ገበያና ኢንቨስትመንት እድል ዙሪያ የተሻለውን ያመጣል የሚል ሰፊ ዓለም አቀፍ ጉባኤ አዲስ አበባ ልታስተናግድ ነው ተብሏል። ይህ ዓለም አቀፍ ጉባኤ ከሀገር ውስጥ የብሔራዊ ባንክን፣ የገንዘብ ሚኒስቴርን እንዲሁም ከውጭ የዓለም ባንክን፣ የአፍሪካ ልማት ባንክና UNDPን እንደሚያሳትፍ ከአዘጋጆቹ ተሰምቷል። በዚህ ጉባኤ ካፒታል ገበያ ቁጥጥር እንዲበረታ፣ ዘላቂ የፋይናንስ ስርዓት እንዲኖር ይመከርበታል ተብሏል። ዓለም አቀፍ ልምድና ተሞክሮ ምንድን ነው? ፊንቴክ የቴክኖሎጂ ፈጠራ ከገበያው ጋር እንዴት ይጣጣማል? በሚለው ጉዳይ ሀሳብ ይዋጣበታል የተባለ ሲሆን ይህ ዓለም አቀፍ ጉባኤ ለ3 ቀን እንደሚቆይ ከአዘጋጆቹ ተሰምቷል። በኢትዮጵያ ካፒታል ገበያ ከፍተኛ አማካሪ የሆኑት አቶ ዮሐንስ አረጋ ከዚህ ጉባኤ የሚነሱ ሀሳቦችና ልምዶች ለገበያው ጥንካሬና ቁጥጥር የሚያዋጣው እንዳለ ተናግረዋል። በአዲሱ የባንክ ስራ አዋጅ ላይ የትውልደ ኢትዮጵያውያን መብት በግልጽ አለመቀመጡ በፓርላማ ጥያቄ አስነሳ። አዲሱ የባንክ ስራ አዋጅ ጸድቆ ስራ ላይ ሲውል በባንክ ስራ ላይ ለመሰማራት የሚፈልጉ ትውልደ ኢትዮጵያውያን ከሀገር ውስጥ ወይም ከውጭ ሀገር ኢንቨስተርነት አንዱን መምረጥ እንደሚኖርባቸው የኢትዮጵያ ብሔራዊ ባንክ ገልጿል። አክሲዮን ገዝተው የነበሩ ትውልደ ኢትዮጵያውያን የውጭ ሀገር ዜጎች አግባብነት ባላቸው ሕጎች መሰረት እንደ ሀገር ውስጥ ኢንቨስተር የመቆጠር መብት እንዳላቸው በአዲሱ የባንክ ስራ አዋጅ ላይ ተደንግጓል። በ2000 እና 2011 ዓ.ም የወጡትን የባንክ ስራ አዋጆች የሚሽረው አዲሱ የባንክ ስራ አዋጅ ለፓርላማ የቀረበው ባለፈው ሰኔ ወር አጋማሽ ነበረ። በተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ባለፈው ሰኞ በጠራው የውይይት መድረክ ላይ የትውልደ ኢትዮጵያውያንን ጉዳይ ጨምሮ በአዲሱ የባንክ ስራ አዋጅ የሰፈሩ ድንጋጌዎችን የተመለከቱ ጥያቄዎች ቀርበዋል። በፓርላማ ውይይት እየተደረገበት ያለው አዲሱ የአዋጅ ረቂቅ የባንክ ስራን በተመለከተ ከ1983 ዓ.ም ወዲህ የወጡ አዋጆችን ቁጥር አራት ያደረሰ ነው። የኢትዮጵያ መንግስት የባንክ አገልግሎትን ለውጭ ኢንቨስተሮች የሚከፍት ፖሊሲ በነሐሴ 2014 ዓ.ም ተግባራዊ ማድረጉን ተከትሎ የተዘጋጀው አዲሱ አዋጅ ለትውልደ ኢትዮጵያውያን የተሰጠው ትኩረት አነስተኛ ነው የሚል ጥያቄ ተነስቶበታል። ጥያቄውን ሰኞ ዕለት በተካሄደው የፓርላማ የአስረጁ ውይይት መድረክ ላይ ያቀረበው በሕዝብ ተወካዮች ምክር ቤት የሕግ ጉዳዮች ጥናት ዳይሬክቶሬት ነው። አዲሱ አዋጅ በዋናነት ትኩረት ያደረገው የውጭ ሀገር ዜጎች በባንክ ስራ መስክ መሰማራት እንደሚችሉ መሆኑን ዳይሬክቶሬቱ በጥያቄው ላይ ጠቅሷል። የኢትዮጵያ ተወላጅ የሆኑ የውጭ ዜጎች በሕግ የተሰጣቸውን መብቶች ከማስፈጸም አንጻር የተሰጣቸው ትኩረት አነስተኛ ስለሆነ ይህ ሀሳብ በድጋሚ እንዲታይ በውይይት መድረኩ ላይ አሳስበዋል። ለፓርላማ የቀረበው የአዋጅ ረቂቅ የኢትዮጵያ ተወላጅ የሆኑ የውጭ ዜጎችን የጠቀሰው በትርጓሜና በመሸጋገሪያ ድንጋጌ ላይ ብቻ ነው። በዕለቱ የአስረጂ ውይይት መድረክ ላይ ከተገኙ የኢትዮጵያ ብሔራዊ ባንክ የስራ ኃላፊዎች አንዱ የሆኑት አቶ ፍሬዘር አያሌው አዲሱ አዋጅ ከወጣ በኋላ በባንክ ስራ የሚሰሩ ስራዎች የሚለዩት የኢትዮጵያ ዜጋ አሊያም የውጭ ዜጋ ተብለው እንደሆነ አስረድተዋል። በብሔራዊ ባንክ የ banking supervision ዳይሬክቶሬት ኃላፊ የሆኑት አቶ ፍሬዘር የኢትዮጵያ ተወላጅ የሆኑ የውጭ ዜጎች በትውልድ ሀገራቸው የተለያዩ መብቶች ተጠቃሚ ለማድረግ የወጣ አዋጅ እንዳለ ለፓርላማ አባላት አስታውሰዋል። የውጭ ዜጋ ሆኖ ትውልደ ኢትዮጵያዊ ከሆነ ትውልደ ኢትዮጵያውያንን በተመለከተ የወጣ አዋጅ አለ፣ ምርጫ አላቸው። ወይ እንደ ሀገር ውስጥ ኢንቨስተር እንቆጠር ይላሉ፣ ወይ አንፈልግም እንደ ውጭ ዜጋ እንቆጠር ካሉ በዚያው መሰረት ይስተናገዳሉ ማለት ነው ሲሉ ኃላፊው ተናግረዋል። እንደ ውጭ ዜጋ መስተናገድ ያላቸው ፍላጎት ትውልደ ኢትዮጵያውያን በአዲሱ አዋጅ ላይ የውጭ ዜጎችን የሚመለከቱ አንቀጾች በጠቅላላ ተግባራዊ እንደሚሆንባቸው አቶ ፍሬዘር ጨምረው ገልጸዋል። የውጭ ዜጎች በባንክ ስራ ስለሚሳተፉበት ሁኔታ የሚዘረዝረው የአዋጁ ክፍል በአንድ ባንክ ውስጥ የውጭ ዜጎች የሚይዙት አጠቃላይ የአክሲዮን መጠን ከባንኩ የተፈረመ ካፒታል ከ49% መብለጥ እንደማይችል ገደብ ያስቀምጣል። በአዲሱ አዋጅ መሰረት የውጭ ዜጎች በአንድ ባንክ ኢንቨስት ማድረግ የሚችሉት በቀጥተኛ የውጭ ኢንቨስትመንት አማካይነት በውጭ ሀገር ገንዘብ ብቻ ነው ተብለዋል። የውጭ ዜጎች በእያንዳንዱ ሂሳብ ዓመት መጨረሻ ከአክሲዮን ባለቤትነት የሚያገኙትን የትርፍ ድርሻ በኢትዮጵያ ብር መልሰው ኢንቨስት ሊያደርጉ እንደሚችሉም በአዋጅ ረቂቁ ላይ ሰፍሯል። በፓርላማ የአስረጆች የውይይት መድረክ የተገኙት የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ትውልደ ኢትዮጵያውያን እንደ ሀገር ውስጥና እንደ ውጭ ሀገር ኢንቨስተር ያላቸው መብት በአዲሱ የባንክ ስራ የአዋጅ ረቂቅ ላይ ተብራርቶ መቀመጥ እንዳለበት ለባልደረቦቻቸው ሀሳብ ሰጥተዋል። የእርሳቸው ሀሳብ ተከትሎ በብሔራዊ ባንክ የ banking supervision ዳይሬክቶሬት ኃላፊ የትውልደ ኢትዮጵያውያን መብት በተብራራ መልኩ በአዋጁ ላይ እንዲካተት እንደሚደረግ ማረጋገጫ ሰጥተዋል። የከባድ ጭነት ተሽከርካሪዎችን የመጫን ክብደት ለመገደብ የወጣው ደንብ ተግባራዊ ባለመደረጉ የሀገር ኢኮኖሚ ላይ ተጽዕኖ ማሳደሩ ተገለጸ። ባለፉት 3 ዓመታት ለመንገድ ጥገና ብቻ 1.1 ቢሊዮን ብር ወጪ ተደርጓል ተብሏል። ከባድ ተሽከርካሪዎች ከተፈቀደው ልክ በላይ ጭነት በመጫናቸው መሰረተ ልማቶች ላይ ጉዳት እያደረሱ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ገልጿል። መሰረታዊ የግብርና ግብዓቶች፣ መድኃኒቶችና የማኑፋክቸሪንግ እቃዎች 95% ከጅቡቲ ወደብ ወደ ሀገር ውስጥ የሚገቡ ምርቶች በጭነት እንደሚገቡ ሚኒስቴሩ አስታውቋል። በዚህ ረገድ የትራንስፖርትና ሎጂስቲክ እንቅስቃሴን በተመለከተ ከክብደት በላይ የጫኑ ተሽከርካሪዎች በተለያዩ የሀገሪቱ መሰረተ ልማቶች ላይ ጉዳት እያደረሱ እንደሚገኝ ገልጿል። ተሽከርካሪዎች ከፍተኛ ጭነት ወይንም ከተፈቀደው ልክ በላይ ሲጭኑ ከፍተኛ የነዳጅ ፍጆታ፣ የድልድይ መሰበርና የመንገድ መሰንጠቅን እያስከተለ በመሆኑ ጉዳት የደረሰባቸውን መሰረተ ልማቶች መልሶ ለመጠገን የሚወጣው ወጪ የሀገር ኢኮኖሚ ላይ የራሱ ተጽዕኖ ያሳድራል ተብለዋል። በዚህም ምክንያት ከ2012 እስከ 2016 ድረስ ባሉት ዓመታት ለመንገድ ጥገና ብቻ 1.1 ቢሊዮን ብር ወጪ መደረጉን ነው የትራንስፖርትና ሎጂስቲክስ ሚኒስቴር ያስታወቀው። መንገዶች ያገለግላሉ ተብሎ ከሚታሰበው ጊዜ አስቀድሞ የመሰነጣጠቅና መቦርቦር ችግር እንደሚፈጠር የገለጸው ሚኒስቴሩ የከባድ ተሽከርካሪዎች ከመጠን በላይ እቃዎች ማጓጓዝ አንዱ ለመንገዶች መበላሸት ምክንያት መሆኑን አንስቷል። ከክብደት በላይ የሚጭኑ አሽከርካሪዎችን በመቅጣት የሚገኘው ገቢ መንገዱን ለማደስ ከሚወጣው ጋር ፈጽሞ አይመጣጠንም ሲልም አክሏል። በዚህም ከጅቡቲ አዲስ አበባ ያለውን መስመር በአንድ ጊዜ ለማደስ 8.4 ቢሊዮን ብር በላይ ወጪ እንደሚያስወጣ ነው የተገለጸው። በተመሳሳይም ይህንን መንገድ ለማደስ በየዓመቱ ከ1 ቢሊዮን እስከ 2 ቢሊዮን ብር ወጪ እንደሚወጣም ሚኒስትሩ ገልጧል። ሚኒስትሩ አክሎም ኢትዮጵያ አሁን ባለችበት ሁኔታ የተሻለ የመሰረተ ልማት ግንባታ ለማከናወን የሚያስችል የኢኮኖሚ አቅም የላትም ብለዋል። ስለሆነም መንገዶቹ ይሰጣሉ ተብሎ የሚታሰበውን አገልግሎት እንዲሰጡ የመንገዶችን ደህንነት መጠበቅ የተሻለው አማራጭ እንደሆነ ገልጧል። በዚህም መሰረት ተሽከርካሪዎች ከተፈቀደው ልክ በላይ እንዳይጭኑ በ1954 ዓ.ም ለመጀመሪያ ጊዜ የወጣው ደንብና ለመጨረሻ ጊዜ በ2014 ዓ.ም የተሻሻለው ደንብ የተዘጋጀ ቢሆንም የአፈጻጸም ክፍተት መኖሩን ገልጿል። የወጣው ደንብ በቅርቡ ተግባራዊ እንደሚደረግ፣ ከክብደት በላይ የጫኑ አሽከርካሪዎችም ጭነው ያመጡትን ዕቃ እስከ መመለስ ድረስ የሚያደርስ የቅጣት እርምጃ እንደሚጀምርም ሚኒስቴር መስሪያ ቤቱ አስታውቋል። ከከተማ ፕላን ጋር የማይጣጣሙ ህንፃዎች የመጠቀሚያ መብት ሊነጠቁ ይገባል ተባለ። በኢትዮጵያ ከተሞች የግንባታ ፍቃድ የሌላቸውና የመጠቀሚያ መብት ያላገኙ ህንፃዎች እንዲፈርሱ የሚያዝ ረቂቅ አዋጅ ለውይይት መቅረቡም ተሰምቷል። በረቂቅ አዋጁ ላይ በተለይም በመሬት ላይ እንዲውሉ ከጸደቀው የህንፃ ካርታ ውጭ ተላልፈው የተገነቡ ህንፃዎች የመጠቀሚያ መብት እንዲነጠቁ ተጠይቋል። ቀደም ሲል በስራ ላይ የቆየውን የህንፃ አዋጅ በርካታ ጉድለቶች አሉበት በሚል መሻሪያ ረቂቅ አዋጅ ባለፈው ሰኞ ለከተማ መሰረተ ልማትና ትራንስፖርት ቋሚ ኮሚቴ ቀርቦ ውይይት ተደርጎበታል። በዚህም በተለያዩ የኢትዮጵያ ከተሞች የሚገኙ ህንፃዎች የመጠቀሚያ ህግ ተላልፈው የተገነቡ ህንፃዎች መኖራቸው የተገለጸ ሲሆን፣ አገልግሎት አሰጣጣቸውን ጨምሮ የከተማና መሰረተ ልማት ፕላን ያልተከተሉ በመኖራቸው እንዲፈርሱ የሚያስገድድ ረቂቅ አዋጅ መሰናዳቱ ተነግሯል። ለዚህም በሚመለከተው የመንግስት አካል በከተማ የሚገኙ ህንፃዎችን የመጠቀሚያ መብት እንዲነጠቁ የሚያስገድድና ቀደም ሲል የነበረው የመሻሪያ አዋጅ ቀርቦ ውይይት መደረጉ ተገልጿል። በረቂቅ አዋጁ ዙሪያ በርከት ያሉ ሀሳቦች የተነሱበት ሲሆን፣ መሐንዲሶች የሚያወጧቸው ፕላኖች ተጠያቂ የሚሆኑበት የህግ ወሰን በተመለከተ አስተያየት ተሰጥቶበታል። ከተሞች ለመኖሪያና ለንግድ የሚውሉ ህንፃዎች ዙሪያ ለይቶ ማስቀመጥና ማስጠቀም እንዳለባቸውም የምክር ቤት አባላቱ አሳስበዋል ተብሏል። በሌላ በኩል በተለይም ከከተማ ፕላን ጋር የማይጣጣሙ ህንፃዎች የመጠቀሚያ መብት ሊነጠቁ ይገባል የሚለው ጉዳይ በርከት ያሉ ትችቶች እንደተነሱበት ከቋሚ ኮሚቴው ስብሰባ መረዳት ተችሏል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ like እና share አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
በድጋሚ የማይገኝ እድል ከቴምር ሪል ስቴት በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤትን አቀረበሎ። ስድስት ፕሮጀክቶችን በ6 ዓመት ያስረከበው ቴምር አሁን ደግሞ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ በ2 ዓመት ከ6 ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እስከ 25% የሚደርስ ልዩ ቅናሽም አድርገናል። አይጨነቁ፣ ዶላር ቀነሰ ጨመረ አያሳስቦት፣ በኢትዮጵያ ብር እንሸጣለን። አንድ ህንፃ ስለሆነም እንዳያመልጦ። በተጨማሪም የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ በ0961 770077 ወይንም 0982 770077 ፈጥነው ይደውሉ። ቴምር ሪል ስቴት።